ከእሷ በመራቅ ለመናፈቅ መሞከርህን አቁም። Ignore ባደረካት ቁጥር እየረሳች ነው የምትመጣው። ሴት ልጅ በራካት ቁጥር ያላንተ መኖርን እያስለመድካት ነው። ከራካት በኋላ ምን እንደሚፈጠር ልንገርህ። ታለቅሳለች፣ ትከፋለች። እንዳለቀሰች የምትቀጥል ከመሰለ ግን ተሳስተሃል። የሆነ ሰዓት ላይ እንባዋ ያቆማል። ስሜቱን ትለምደዋለች ያላንተ መኖርን። በዛ መካከል ህይወቷ ውስጥ አንድ ወንድ ይመጣል። እንክብካቤን ይሰጣታል። የምትፈልገውን ፍቅር እያንዳንዱን ይሰጣታል። ፍቅር ምን እንደሆነ በትክክል ያስተምራታል። እንዳንተ እየራቀ በመጉዳት ሳይሆን ቀርቦ በመንከባከብ። ይህኔ ቀስ በቀስ ስላንተ ማሰብ ታቆማለች። ቀስ በቀስ ከህመሟ ታገግማለች። ያ ማለት definitely ትረሳለች። አንተ አሁንም ስለ እኔ እያሰበች ነው፣ እየፈለገች ነው ብለህ ስትቀርብ ተረስተሃል brother። ስለዚህ ሴት ልጅ በመራቅ ለመናፈቅ መሞከርህን አቁም። እሱ የጅል ስራ ነው። ምንም የምታመጣው አዲስ ነገር አይኖር ከመረሳት በቀር። እውነተኛ አፍቃሪ ሴት ምን አይነት ሴት እንደሆነች ታውቃለህ? ችግርህን አብራ ለመፍታት ሁሌም ዝግጁ የሆነች። ጌታ ሆይ፣ እድለኛ ነህ ካገኘሃት። አብረን እንፈተዋለን። ይሁን፣ አብረን እናልፈዋለን። ይምጣ እንጋፈጠዋለን። ችግር የለም። ብቻህን አይደለህም የምትል ከሆነ ጠበቅ አርጋት፣ እንደሷ ለእሷ ሆንላት፣ ቦታ ስጣት፣ ተንከባከባት። እችን ሴት ያገኘህበትን ቀን ሁሌ አመስግነው። እግዚአብሔር ይባርክልህ። ና የምሬ ነው ምላችሁ፣ በደንብ አዳምጡኝ። የሆነ ሰው ለጥቅም ብሎ እንደቀረባችሁ እንዴት ማወቅ እንደምትችሉ ልንገራችሁ። ከእናንተ የሚጠቀመውን ጥቅም ለተወሰነ ጊዜ አቁሙት። ገንዘብ ነው፣ ከአንቺ ጋር ወሲብ ማድረግ ነው፣ የሆነ ነገር ከእናንተ እየፈለጉ ነው አይደል? ያንን ነገር አቁሙት ለተወሰነ ጊዜ፣ ለአንድ ወር ሊሆን ይችላል፣ ለ2 ሳምንት፣ ለ3 ሳምንት። ልክ ያንን ነገር ስታቆሙ ጸባያቸው ይቀየራል፣ ይነጫነጫሉ፣ ሌላ ማንነት ይይዛሉ። ቀስ በቀስ ከእናንተ መራቅ ይጀምራሉ። አስተውሉ። ለጥቅም የመጣ ሰው ጥቅሙ የቆመለት መሄዱ አይቀርም። ለጥቅም ከመጡ ያንን ጥቅም ከእናንተ ሲያጡ፣ ያንን ለእነሱ የምታደርጉትን ነገር ስትተዉ ከእናንተ ቀስ በቀስ መራቅ ይጀምራሉ። ያ ነው እናንተ ለጥቅም እንደፈለጉ የሚያሳየው። ስለዚህ እንኳን ሄዱ፣ ጥርግ ይበሉ፣ እንዳይመለሱ፣ አጠገባችሁ እንዳይደርሱ። ይህ ቪዲዮ ለወንድም ለሴትም ይሆናል። ከአንድ ሰው ፍቅር ይዟችሁ አፈቅርሻለሁ ወይንም አፈቅርሃለሁ ብላችሁ ከነገራችሁ በኋላ ጸባያቸው ከተቀየረ፣ እናንተ ላይ የሚለዋወጡ ከሆነ፣ text የማይመልሱ ከሆነ፣ ስትደውሉ የማያነሱ ከሆነ እነዚህ ሰዎች የእውነት አይፈልጓችሁም። Yeah፣ ስለዚህ አታስቸግሯቸው። ነገር ግን ስሜታችሁን ነግሯችሁ የሚያወራችሁ ከሆነ፣ especially ሴት ሆና አፈቅርሻለሁ ካልኳት በኋላ አልፈልግህም ብላ text የምትመልስልህ ከሆነ፣ የምትደውልልህ፣ የምትደዋወሉ ከሆነ፣ ጸባዩዋ ምንም ካልተቀየረ እድል አለ። የምሬን ነው የምልህ። አንቺም እንደዛው የሚያወራሽ ከሆነ፣ ጊዜ የሚሰጥሽ ከሆነ እድል አለሽ። አንድ ሰው አፍቅራችሁት ጆሮና ጊዜውን ከሰጣችሁ ይፈልጋችኋል ማለት ነው። ስለዚህ ተጠቀሙት፣ አትስነፉ። በተለይ ወንዶች ተጠቀሙት። ሴት ልጅ ጆሮዋን ካገኘ ልቧን ማግኘት ያን ያክል ከባድ አይደለም። እንድታዳምጥ፣ ጊዜ እንድትሰጥ፣ እንድታወራክ ማድረግ ከቻልክ ሌላው በጣም ቀላል ነው። እንዴት ቀላል እንደሆነ የዚህም ቪዲዮ like ካየሁት በኋላ ቀጣይ ቪዲዮ ልሰራበት እችላለሁ። That much አትጨናነቁ። ያ ልጅ እንዲህ ብሎሻል፣ ከኔ ጋር ከተለያየም በኋላ ከብዙ ወንዶች ጋር እያየሁሽ ነው። እኔን የምትጎጂኝ መስሎሽ ህይወትሽን እያበላሸሽ ነው። ይሄ ሰዓት ቆም ብለሽ የምታስተውይበት እንጂ ከብዙ ወንዶች ጋር እየተንዘላዘልሽ ህይወትሽን የማይሆን ነገር ውስጥ እንዳትከቺ በደንብ አስቢበት። ደግሞ አብረሻቸው ያሉ ልጆች ትክክለኛ ወንዶች አይደሉም ብሎሻል። እሱ ነው ያለው። ስለዚህ የማይሆን ነገር ውስጥ አትግቢ። አረማመድሽን አስተካክዪ። ከወንድ ጋር ከተለያየሽ በኋላ የሚያስፈልግሽ ሌላ ወንድ ሳይሆን የጥሞና ጊዜ ነው። ራስሽ ላይ ስሪ። ለወንድም ለሴትም ይሄ ቪዲዮ ይሆናል። በደንብ አዳምጡኝ። ሴትን ልጅ ገንዘብ አታስለምዳት። አንተን አንተን እያለች ያለችውን ልጅ በገዛ እጅ ገንዘብ አስለምደህ ገንዘብ ገንዘብ እንድትል ነው የምታረጋት። ሴት ከሆንሽ ደግሞ በገዛ እጅሽ ወሲብ እንዳታስለምጂው። አንቺን አንቺን የሚለውን ልጅ አንዴ ወሲብ ካስለመድሽው ወሲብ ወሲብ ነው የሚለው። ፍቅራችሁ የሚፈርሰው በወሲብ ምክንያት ነው። ቸግሯታል አይደል? አግዛት። የሚያስፈልጋትን ነገር በማድረግ አግዛት። ነገር ግን ይሄ ያለ ምክንያት ገንዘብ አትስጣት። በጣም ነው የሚያበላሻት። የምሬ ነው የምልህ። አንቺም እንደዛው ወሲብ ማድረግ ካለባችሁ ጊዜ ውሰዱ፣ በደንብ አስባችሁበት አድርጉ እንጂ ዘለሽ ደጋግመሽ የምታደርጊ ከሆነ ታስጠይዋለሽ። ከጊዜ በኋላ ስልችት ይላል። ከጊዜ በኋላ ያችንም ልጅ አንተ በገዛ እጅ ታበላሻለህ። ስለዚህ ወንድ ከሆንክ ፍቅረኛህን ገንዘብ፣ ሴት ከሆንሽ ፍቅረኛሽን ወሲብ እንዳታስለምጂው። እነዚህ ነገሮች ናቸው የብዙ የፍቅር ግንኙነቶች የመበላሸት ምክንያት። ስለዚህ እነዚህን ነገሮችን ከማድረግ ተቆጠቡ። ለሴት ልጅ የመጨረሻ ውርደት ምን እንደሆነ ታውቂያለሽ? ወንድ ልጅ በፍቅር አብረኸኝ ሁን ብላ መለመኗ። ፍቅር በልመና አይሆንም። ስትለምኚው አዝኖልሽ አብሮሽ ሊሆን ይችላል፣ አፍቅሮሽ ግን አይደለም። ከጊዜ በኋላ ያ አዘኔታው ሲያልቅ ጥሎሽ ይሄዳል። በቃ በልመና አይሆን፣ አይለመንም። ወንድ ልጅ ካልፈለገ አልፈለገም ነው። በቃ ሂድ፣ መልካም ይግጠም ብለሽ አመስግነሽ ሸኚ እንጂ ሽሩሩ በማለት፣ በመለመን፣ በማለቃቀስ ወንድ ልጅ ለማስቀረት እንዳትሞክሪ። ዛሬ እግሩን ልታስቀሪ ትችላለሽ። ልቡ ቀድሞ ስለሄደ ግን ከትንሽ ጊዜ በኋላ እግሩም ልቡን ተከትሎ መሄዱ አይቀርም። ስለዚህ በልመና ወንድ ልጅ የራስሽ ለማድረግ እንዳታስቢ። ክብርሽን ጠብቀሽ በሰላም ብትሸኚው ይሻላል። በለመንሽው ቁጥር ዋጋሽ ዝቅ እያለ ይመጣል። ያላንቺ ከሞትም በላይ ሞት ነው፣ በቁም መበስበስ። ማንንም ሰው ቢሆን በልመና አብሮሽ እንዲሆን እንዲቆይ አታስገድጂው፣ ሸኚው።
ቸር ይግጠምህ። እግዚአብሔር ካንተ ጋር ይሁን። ስለሰጠኸኝ ፍቅርና ጊዜ አመሰግናለሁኝ። መልካም ህይወት እንጂ እባክህ አትሂድ ምናምን ምንም ያመጣው አዲስ ነገር የለም። በቀጣይ ቪዲዮ ሴት ልጅ ክብሯን እንዴት መጠበቅ እንዳለባት የሚናገር ቪዲዮ እለቃለሁ። ዩቲዩብ ላይ እና እዚሁ ቲክቶክ ላይ በደንብ ጠብቁኝ። አልፈልግሽም፣ አስጠልተሽኛል ብሎ የሄደው ፍቅረኛሽ ዛሬ ላይ ናፍቀሽኛል፣ ያላንቺ አልቻልኩም ብሎ ከመጣ ሙሉ ለሙሉ ተስፋሽን እምነትሽን እንዳትጥይበት። ሄዶ የመጣ ሰው አይታመንም። 50 50 ያዢው፣ ተመልሶ ሊሄድም ይችላል በሚል እምነት እንጂ ሙሉ በሙሉ እምነትሽን ካረግሽበት ጌታን ነው ምልሽ አወዳደቅሽ አያምርም። ምናልባት የሆነ ነገር ፈልጎ ነው የመጣው። አጉል አሰባበር ሰብሮሽ ነው የሚሄደው። ስለዚህ ሄዶ የመጣ ሰው ላይ ሙሉ ተስፋ አይጣልም። እምነትሽን በልኩ አርጊው፣ ፍቅርሽንም ደስታሽንም በልኩ አርጊው። ከልክ በላይ መቼም ቢሆን ቦታ እንዳትሰጪው። ሁሉም ነገር በገደብ ይሁን። አስቢበት። የፈለጋችሁ ፈሪ ልትሆኑ ትችላላችሁ። የመጨረሻ ቦቅባቃ ልትሆኑ ትችላላችሁ። ነገር ግን ከአንድ ሰው ፍቅር ከያዛችሁ እራሳችሁ ንገሩ። እየፈራችሁ፣ እየተንቀጠቀጣችሁ፣ እየፈራሽ ምንም ብትሆኝ በቃ አንቺ ንገሪ። ሰውን ፍቅሬን ንገርልኝ አይባልም። ሂጂ እስቲ ጓደኛ እንደማፈቅረው አይባልም። አንተም አታርገው በፍጹም። ስሜታችሁን ራሳችሁ ፍርሃታችሁን ተጋፍጣችሁ ንገሩ። ያ ነው ፍቅርን ጣፋጭ የሚያደርገው። በሰው አታስነግሩ። በጣም የሚያስቀኝ ሰው ምን አይነት ሰው እንደሆነ ታውቃላችሁ? እያወቃችሁ ፋራ አንዳንዴ ትሆናላችሁ። በቃ ምንም የማያውቅ ጅልጅል ያለ ጅላንፎ ትሆናላችሁ። እያወቃችሁ ጅል መሆናችሁን እንደ ፋርነት ተጠቅሞ ራሱን እንደ አራዳ ሊያይ የሚሞክር ሰው ነፍስ ይማር። እግዚአብሔርን የመጨረሻ ስግጥ ያሉ ፋራ እንደሆኑ ለመመልከት ጊዜ ይወስድባቸዋል። ሆን ብለን ፋራ እንደሆነን የገባቸው ቀን እንደነሱ የሚቆጭና የሚጸጸት የለም። የምር አውቀን ነው ሞኝ እየሆንን ያለ ነው። አውቀን ነው ፋራ እየሆንን ያለ ነው። የሀዘን ይዞን ነው እንጂ እንደነሱ ብልጥ ብልጥ መጫወት ከብዶን አይደለም። ብቻ ይመቻቸው። በደንብ አዳምጡኝ እባካችሁ። በህይወታችሁ መጸጸት የማትፈልጉ ከሆነ የሆነ ሰው አንዴ ብቻ አዳምጠኝ፣ አንዴ ብቻ ስማኝ፣ አንዴ ብቻ ላስረዳሽ፣ አንዴ ብቻ አዳምጭኝ እያላችሁ ሲለምናችሁ ንቃችሁ አትለፉ። ፍቅረኛሽ ጥፋት ሰርቶ ወይንም ፍቅረኛ ጥፋት ሰርታ ጥፋቷን ለማስረዳት ያለችበትን ነገር ለመናገር አንዴ ብቻ እያሉ ከሆነ አዳምጧቸው። በቃ ለማዳመጥ አትዘገዩ። ብዙ ሰው የሚጸጸተው በዛ ነገር ነው። አንዴ ምን አለ በሰማዋት፣ አንዴ ምን አለ ባዳመጥኩት፣ አንዴ እሺ ብዬ ጆሮ በሰጠሁት እያሉ ነው ብዙ ሰዎች እየተጸጸቱ ያሉት። እና አንዴ ብቻ ስሚኝ ካለሽ አንዴ ብቻ ሰምተሽ ተይ በቃ። ምናልባት እዛ ነገር ውስጥ መልስ ታገኛለሽ። አንተም ብትሆን አንዴ ስማኝ ከተባልክ ስማ አንዴ፣ ጊዜያችሁ አያልቅም። ይህን ሁሉ ጊዜ አብራችሁ ቆይታችሁ መቼስ አንዴ ማዳመጥ አይከብዳችሁም። ስለዚህ አንዴ ብቻ አዳምጭኝ፣ አንዴ ብቻ አዳምጠኝ ከተባላችሁ አዳምጡ። ያ የትም አትሄዱም። እዛ ጋር ተጣድፋችሁ አልሰማም ምናምን ብላችሁ ስልክ ዘግታችሁ ነገ ላይ ከመጸጸት በቀር ምንም የምታመጡት አዲስ ነገር የለም። ሴቶች ከወንድ ልጅ የሚፈልጓቸው ነገሮች ብዙ ጊዜ ይሄን እፈልጋለሁ ብለው አይናገሩም። ነገር ግን አብዛኛው የኢትዮጵያ ሴት ይሄን ነገር ከፍቅረኛቸው ይፈልጋሉ። ፍቅረኛቸው ባትሆን ራሱ ጓደኛዋ እስከሆንክ ድረስ ይሄን ነገር እንድታደርግላት ትፈልጋለች። ከእሷ ጋር ያለ ግንኙነት ጠንካራና ረዥም ጊዜ የሚዘልቅ እንዲሆን ከፈለክ እነዚህ ነገሮችን አድርግ። ያን ያክል የሚጋነኑና ከባድ አይደሉም፣ ቀለል ያሉ ናቸው። ከአንተ የሚጠበቀው በማስተዋል እነዚህን ነገሮችን ማድረግ ብቻ ነው። በደንብ አዳምጠኝ። እነዚህን ነገሮችን የምታደርግ ከሆነ እንዳንተ በህይወቷ የምትወደው ሰው አይኖርም። እንዳንተ ቦታ የምትሰጠው ሰው አይኖርም። ስለዚህ ቀለል ባለ መልኩ እነዚህን ቀለል ያሉ ነገሮችን አድርጋቸው። ምንም ራስህን ማስጨነቅ አይጠበቅብህም። በማስተዋል እነዚህን ነገሮችን አድርግ። በደንብ አዳምጠኝ። አንደኛና የመጀመሪያው አድናቆት። Obviously ሴት ልጅ አድናቆት በጣም ትፈልጋለች። አይሰልችህ። በቃ በየጊዜው የምታደርገው ነገር ይሁን። አድንቅላት። አለባበሷን፣ የምታደርገውን እያንዳንዱን ነገር አድንቅ። ቆንጆ እንደሆነች፣ የፀጉር style ዋ እንደሚያምር፣ ዛሬ እንደተዋበች፣ ከማንኛውም ጊዜ በላይ ቆንጆ እንደሆነች በየቀኑ ንገር። በቃ በፍጹም skip እንዳታደርግ፣ ሁሌ ንገራት። አምሮብሻል፣ ይሄ ልብስ በጣም ነው የሚያምረው፣ ፀጉርሽ ዛሬ አምሮበታል፣ ውይ ጫማሽ ሲያምር፣ እያንዳንዱ ነገር አድንቅላት። ታውቀዋለች፣ ትፈልገዋለች። እሷ አንተን ልታገኝ ስትመጣ እንዴት ተጨንቃ ተሽቀርቅራ እንደምትመጣ የምታውቀው እሷ ነች። ካንተ ቆንጆ ሆነሻል፣ አምሮብሻል የሚለውን ቃል ፍለጋ ማለት ነው። ስለዚህ አድንቃት። እያንዳንዱን ነገር ከፀጉሯ አንስተ እስከ ጥፍሯ አድንቅላት። በጣም ቆንጆና የተለየች ሴት እንደሆነች፣ ሁሌም እንደምታምር፣ ጠረኗ ደስ እንደሚል፣ ብቻ ካንተ አድናቆት አይለይ። እመነኝ፣ የጨዋታው አሸናፊ የምትሆነው አንተ ነህ። ሁሌም አድንቃት። አድናቆት አይለያት። ሁለተኛ፣ ሴት ልጅ እንክብካቤ ትፈልጋለች። ተንከባከባት። የምትፈልገውን ነገር በቻልከው አቅም አድርግላት። በቃ እንደ ሕፃን ልጅ ያት። እሷ አንተ ጋር ስትመጣ ወንድ ልጅ አጠገብ ስትሆን እሱ እንደ አባት እሷ እንደ ልጅ መሆን ትፈልጋለች። ሴት ልጅ የምትፈልገው ወንድ ጋር። ስለዚህ እንደ አባት ሁናት። የማይሆን ነገር ስታደርግ እየተቆጣክ እንክብካቤን አሳያት። የሆነ ቀለል ያሉ ስጦታዎችን በየጊዜው መስጠት አስለምዳት። ለምሳሌ ቾኮሌት፣ አበባ፣ ቀለል ቀለል ያሉ ስጦታዎችን መስጠት አስለምዳት። ይሄም ማድረግህ ህይወቷ ውስጥ እንዳንተ special ወንድ መቼም እንደሌለ ሊኖርም እንደማይችል እንድትገነዘብ ያደርጋታል። Special ወንድ ትሆናለህ። የተለየ አመለካከት፣ አስተሳሰብ የተለየ እንደሆነ ታስባለች። እንዳንተ አይነት ወንድ አለ ተብሎ ቢነገራት ራሱ አታምንም። ጓደኞቿ ጋር ስላንተ ስታወራ ዊሱ ይለያል እያለች ነው የምታወራው። ያንን ትኩረት የምትፈልግ ከሆነ ይህንን ቀለል ያለ ነገር አድርግ። ተንከባከባት፣ አቀማጥላት፣ አቅብጣት። አንተ ጋር ከፈለክ የእንክብካቤን ጥግ አሳያት። ውይ እንደዚህ አታርጊ ትጎጃለች። ምግብ ስትበሉ አጉርሳት። ያ ነው እንክብካቤ የሚባለው፣ ፍቅር መስጠት ማለት ነው። እንደ ሕፃን ልጅ ተመልከታት። አለ አይደል? ሴት ልጅ ኖሮክ ለሴት ልጅ የምትሰጠው ፍቅር በዛ አይነት ተንከባከባት። ያንን ማድረግ ጭንቅላቷ ላይ እንክብካቤ የሚለው ቃል ሲጠራ አንተ እንድትመጣ ያደርጋል። ስለዚህ በቻልከው አቅም ተንከባከባት። ሶስተኛ፣ ሁሌም ቅን ሁንላት። አንድ ለሷ ሁለት ለሌላ ሰው። በቃ ሰዎችን ማገዝ እንደምትፈልግ አሳይ። ይህን ለሷ ብለህ አይደለም፣ አንድም ለነፍስ ይጠቅምሃል። በቃ ቅን ሁን። ነገሮችን በመልካም መንገድ ተረዳ። አጣም የምትረዳ ሰው አትሁን። የሆነ ነገር ፈልጋ ከአንተ ጋር አትጣ። የሆነ ነገር አስቸገረኝ፣ የሆነ ነገር አጣው፣ የሆነ ነገር ፈልጋለሁ፣ ከጎኔ እንድትሆን እፈልጋለሁ፣ እንድታግዘኝ እፈልጋለሁ ስትል ሁሌም ቀድመህ የምትገኘው አንተ ሁን። ለሌላ ሰው እድሉን አትክፈት። መቼም ቢሆን መቼም የሆነ ነገር ከአንተ አጥታ ሌላ ሰው ጋር እንድትሄድ አታድርግ። የምትችለው ነገር ከሆነ እንደምንም ብለህ አድርግ። የማትችለው ከሆነ ግን ከጎኗ በመሆን ተባበራት። በቃ ሁሌም ለእሷና ለሌላ ሰዎች ቅን እንደምትሆን አሳያት። ቅንነት ከምንም ነገር በላይ የሴት ልብ ያሸንፋል። ስለዚህ ቅን ሁን። አራተኛ፣ ብዙ ሴቶች ይህን ነገር ይፈልጋሉ፣ ግን እፈልጋለሁ ብለው አይናገሩም። ተደማጭነትን አዳምጣት፣ የምታወራህን እያንዳንዱን ነገር። ከፍቷት ከመጣች፣ ደስ ብሏትም ከመጣች፣ የሆነ ነገር ልታወራ ከፈለገች ጆሮ ሰጥተህ አዳምጣት። እሺ ከዛስ እንዴ እንዴት ሆነ እንደዛ? ሀሜት አይደለም፣ አዳምጣት። Just ትኩረትን መስጠት ለእሷ በጣም ትልቅ ዋጋ አለው። ከልብ ስማት። ባዳመጥካት ቁጥር እሷ ጋር የሚኖረው ዋጋ ከፍ እያለ ነው የሚሄደው። የጨዋታው አሸናፊ እየሆንክ ነው። ቅድም ብዬሃለሁ፣ እነዚህ ቀለል ያሉ ነገሮች ናቸው፣ ነገር ግን በውስጣቸው ድልን ይዘዋል። ስለዚህ ከምንም ነገር በላይ እንድትፈልግ ለአንተ ቦታ እንድትሰጥ ከፈለግ እነዚህን ቀለል ያሉ ነገሮችን ማድረግ ትችላለህ። አዳምጣት፣ የውስጧን እየጠየቃት ከዛስ ምን ተፈጠረ፣ okay እንደዛ ከሆነ በኋላ ምን አደረግሽ እያልክ ደስ ብሏት እንድትነግርህ፣ ደስ ብሏት እንድታወራ፣ ደስ ብሏት ሚስጥረኛዋ እንድታደርግ መንገዱን ክፈትላት። በዛ መንገድ እንድትወድህና በዛ መንገድ ከምንም ነገር በላይ እንድታምንህና እንድትፈልግ ማድረግ ትችላለህ። ብዙም አያስቸግርም። ትንሽ ጭንቅላት መጠቀም ብቻ ነው የሚጠበቅብህ። አምስተኛ፣ ነፃነቷን ስጣት። አንተ ጋር ስታወራ ይሄ በገደብ አይሁን፣ ያለ ገደብ እንድታወራ ፍቀድ። ምንም ነገር ስታወራ በፍጹም እንዳትሸማቀቅ፣ በነፃነት አለ አይደል፣ እንደዚህ ሆኜ እንደዚህ አድርጌ እያለች ስለ ምንም ነገር ስታወራ እንዳትሸማቀቅ፣ free ሆና እንድታወራ እድሉን ክፈትላት። ይህን ባረክ ቁጥር ነው አንተ ጋር ታማኝ የምትሆነው፣ አንተ ጋር ነፃ የምትሆነው፣ አንተን ሚስጥረኛዋ የምታደርገው። የምትደብቅ ነገር የለም። ከምንም ነገር በላይ ህይወቷ ውስጥ የመጨረሻ special ወንድ ነው የምትሆነው። ገባ? ነፃነቷን ስጣት። በምንም ነገር እንዳትሸማቀቅ። የሆነ ነገር አፍራ ስታወራ ኧረ normal ነው አትጨናነቂ፣ ፈታ ብለሽ አውሪ እያልክ ፈታ ብላ እንድታወራ፣ ቀለል ብሏት እንድታወራ፣ በነፃነት እንድታናገር እድሉን ክፈትላት። ይህንን ባረከው ቅጽበት ነው እሷ ጋር ያለ ተፈላጊነት ከፍ እያለ ከምንም ነገር በላይ አንተን አንተን እያለች የምትመጣው። ከትንሽ ጊዜ በኋላ አንተ እያረክ ያለውን ነገር እሷ ለአንተ ማድረግ ትጀምራለች። የምሬን ነው የምልህ። የልቧ አሸናፊ የልቧ ንጉስ የምትሆነው አንተ ነህ። ስለዚህ በቻልከው አቅም ነፃነቷን ስጣት። ሁሌም አንተ ጋር ነፃነት እንዲኖራት አድርጋት። ስድስተኛና የመጨረሻው ተረዳት። የምትረዳት ወንድ ሁን። ጭንቀቷን፣ ሀዘኗን፣ መከፋቷን ልክ ድምጿን ሰምተህ ምን ሆነሻል የምትል፣ ማዘኗን ገና ድምጿን ሰምተህ የምትለይ፣ መከፋቷን አይኗን አይተህ የምታውቅ፣ በዝምታዋ ውስጥ ልትነግርህ የፈለገችውን ነገር የምትረዳ ወንድ ሁን። ይህንን ወንድ ለመሆን ብዙ መጠበብ አያስፈልግም። ትንሽ ጊዜ መተዋወቅና መቀራረብ በቂ ነው። በጊዜ ረገድ የምታውቀው ነገር ነው። አንድ ሰው ምን ሲሆን ከፍቶታል፣ ምን ሲሆን ደብሮታል፣ ምን ሲሆን ደስ ብሎታል የሚለውን ለማወቅ የተለየ ሳይንስ አያስፈልግም። ትናንትና ላይ ከፍቶኛል ብሎ እያሳየው ያለው ስሜት ዛሬ ላይ ፊቱ ላይ እየታየ ከሆነ ያ መከፋቱን ይነግራል። ግዴታ ቃል አውጥቶ እስኪናገር አትጠብቅ። ፊቱን አይቶ ስሜትን መረዳት ማለት ያ ነው። ትላንትና ያሳየውን የደስታ ስሜት ዛሬ ካየ ተደስቷል። ትላንትና ያየውን መከፋትና የማዘን ስሜት ዛሬ ካየው አዝኗል ማለት ነው። በዚህ መልኩ በቀላሉ ምን እንደሆነች ሳትጠይቃት፣ ምን እንደሆነች ከድምጿ፣ ምን እንደሆነች አይኗን አይተህ የምትረዳ ወንድ ሁን። ይህንን ካረክ እመነኝ ነው የምልህ፣ እስካሁን የነገርኩህ ማድረግ አይጠበቅብህም። አሸናፊ ነው የምትሆነው። ነገሮችን በአንዴ ነው የምትቆጣጠረው። ብዙ ሴቶች ምንም ያክል እነዚህ ነገሮች እንዲደረግላቸው ቢፈልጉም አፍ አውጥተው አይናገሩም። Just እንድትረዳቸውና አንተ ራስህ ገብቶ እንድታደርግ ነው የሚፈልጉት። የሀበሻ ወንድ ደግሞ ለዚህ ነገር በጣም የራቀ ነው። ስለዚህ እነዚህ ነገሮችን በማድረግ ትኩረቷንም የምትፈልገውንም ነገር ሙሉ ማሟላት ትችላለህ። በማስተዋል እነዚህን ነገሮችን አድርግ። አሸናፊ የምትሆነው አንተ ነህ። በዚህ አጋጣሚ የማማከር አገልግሎት የምትፈልጉ ከሆነ በዚህ ስልኩ ቁጥር ወይንም በዚህ username ቴሌግራም ላይ እኔን ማግኘት ትችላላችሁ። እዚህ ድረስ ስላዳመጣችሁኝ በጣም አመሰግናለሁኝ። በጣም እወዳችኋለሁ። Like ና subscribe ማድረግ እንዳትረሱ። መልካም ጊዜ።